በዘጠናዎቹ ምናምን የነበረ ታሪክ ነው። የአዲስ አበባ ዩኒቨርሲቲ ተማሪ ናቸው። አንድ ሴት ሙሉ ጀማቸውን ተበክሏለች።
በምን?
HIV ኤድስ ደግሞ ውስጥ አለ።
እና ምን በእንዴት ሴት አይደል?
አልጋ ላይ ከሁሉም ጋር ተኝታለች።
አልጋ ላይ ማለት
ቆይ ቆይ፣ በኤችአይቪ እንዴት ነው HIV የሚያዘው?
ሴት ለሴት ሴት ለሴት ነው።
አረ ወንድ ነው፣ ወንዶቹን ነው እንጂ።
ወንዶቹን ነው።
ይኸውልህ ጀማ ናቸው ሴቱም ወንዶቹ። ከመሀላቸው አንዷ ሴት ሙሉ ወንዶቹን HIV ታስይዛቸዋለች።
በከለለች። ከዛ ወንዶቹ ደግሞ ሴቶቹ
ይሄ ደግሞ ጅል ነው እንዴ?
እና
ጨባ
በቃ ያዛቸው ወንዶቹ እና
እሺ
ቀልድ ነው እንዴ?
ከመሀላቸው እሱም አብሯት ተኝቷል ማለት ነው። እሱ ግን አልተያዘም።
ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላዬ ቀረኔ ፍቅር ተነስቻለሁ።
ሰላም የስሜ የለውም ቤተሰቦች እንዴት ናችሁ?
ደህና ናችሁ?
ዛሬም በሌላ ታሪክ ተመልሰን መጥተናል።
ወረ ሆፕስ ወዬ ወዬ
ማክስ ያረኩት አሞኝ ነው ይቅርታ። እሺ። እና ወደ ዛሬው ታሪክ።
ተኮር ተኮርቶ
ሰላም ስም የለውም እንዴት ናችሁ? ታሪክ አልቆብናል ስትሉ ስለሰማው ቢያልፍም ያስተምራል ብዬ ያሰብኩትን ነው። ታሪኩ የሆነው በ1994 ዓመተ ምህረት ላይ የተፈጠረ ታሪክ ነው። በጊዜው የአዲስ አበባ ዩኒቨርሲቲ ተማሪ ነበርኩ እና ብዙ ጓደኞች ነበሩኝ፣ ወንድም ሴትም። ከጓደኞቻችን መካከል አንድ ሀብል የምትባል አንድ ሴት ነበረች። ከሁላችንም ጋር በሚባል ደረጃ የተቃራኒ ጾታ ግንኙነት አልጋ ላይ ወድቃለች።
በኢየሱስ
ችግሩ ግን እሱ አይደለም፣ በደሟ ውስጥ የኤችአይቪ ኤድስ መኖሩ ነው።
በለው።
እና እያወቀች ወንዶችን ለመበቀል ነበረ ይህንን ስራ የምትሰራ የነበረው። በጊዜው ወጣት ስለነበርንም ግድ አይሰጠንም ነበረ። ጓደኞቼ በበሽታው ሲጠቁ እኔ ብቻ ነኝ በፈጣሪ ቸርነት የተረፍኩት። ካስተማረ ብዬ ነው። የዘንድሮ ወጣቶችም ተጠንቅቁ ለማለት ያክል ነው።
እኔ የምለው አንዳንድ ውሳኔዎች ወጣቱን ስንወስን እኔንን አሁን የምናገረውን ነገር ሰው ትላልቅ እድሜያቸው ከፍ ያሉ ሰዎች ምናምን መክረውኝ ነው። አንዳንድ ውሳኔ ነገን ሳናስብ የምንወስናቸው ውሳኔዎች አሉ
አዎ
እና እነዛ ውሳኔዎች ላይ ጥንቃቄ ብናደርግ ነው የምለው። እና አንቺ ልጅ መታሰር አለባት እላለሁ።
በጣም በጣም ያሳዝናል።
በዘጠናዎቹ ምናምን የነበረ ታሪክ ነው። የአዲስ አበባ ዩኒቨርሲቲ ተማሪ ናቸው። አንድ ሴት ሙሉ ጀማቸውን ተበክሏለች።
በምን?
HIV ኤድስ ደግሞ ውስጥ አለ።
በኤችአይቪ።
እና ምን በእንዴት ሴት አይደል?
አልጋ ላይ ከሁሉም ጋር ተኝታለች።
አልጋ ላይ ማለት
ቆይ ቆይ፣ በኤችአይቪ እንዴት ነው HIV የሚያዘው?
ሴት ለሴት ሴት ለሴት ነው።
አረ ወንድ ነው፣ ወንዶቹን ነው እንጂ።
ወንዶቹን ነው
ይኸውልህ ጀማ ናቸው ሴቱም ወንዶቹ። ከመሀላቸው አንዷ ሴት ሙሉ ወንዶቹን HIV ታስይዛቸዋለች።
በከለለች። ከዛ ወንዶቹ ደግሞ ሴቶቹ
ይሄ ደግሞ ጅል ነው እንዴ?
እና
ጨባ
በቃ ያዛቸው ወንዶቹ እና
እሺ
ቀልድ ነው እንዴ?
ከመሀላቸው እሱም አብሯት ተኝቷል ማለት ነው። እሱ ግን አልተያዘም።
እንዴት?
እንደዚህ አይባልም። በፈጣሪ እርዳታ ነው።
በፈጣሪ እርዳታ ፈጣሪ አተረፈኝ አለ
በፈጣሪ ስራ አትግባ።
ኧረ ቤት አንዴ ዝም በል፣ እኛ እያወራን ነው።
በፈጣሪ ስራ
ቀጥል።
እሺ፣ አላወራም።
እና ተረፍኩኝ። መማሪያ እንዲሆን ነው። እናንተም ተወያዩበት።
ይቺ በምድርም በሰማይ መጠየቅ አለባት። እውነት በእግዚአብሔር ስራ አልገባም፣ ግን
አይ ይቺ ነገር ግን በምድር ወንጀል ነው፣
በምድርም መጠየቅ ነው፣ በሰማይ መጠየቅ ኃጢአተኛም ሆና አይደረግም እኮ።
አይቻልም። እንደዚህ ወንጀል ነው ይሄ። እንኳን እንደዚህ HIV አይደለም ኮሮና ራሱ፣ ኮሮና የታመመ ሰው አስሎ public ቦታዎች ላይ አስሎ ትቶ መሄድ ራሱ ወንጀል ነው
የዚችን እኮ በምን ታውቃለህ? ወደውና ፈቅደው።
እኮ። ግን የእሷ ሴራ ነው፣ ግዴታ ነው። እሷ መጠበቅ አለባት።
አንቺ ምን አይነት ሰው ነሽ?
ይሄ ምን መሰለህ፣
ግን አሁን ፍርድ ቤት ብታቀርባት በቃ ወድጄው ነው አስቤው አይደለም ምናምን ነው የምትልህ።
ወይ ደግሞ አስገድዶኝ ነው።
እንደዛ አትችልም፣ እንዳለባት ታውቃለች። ሆን ብላ እያስተላለፈች ነው። አይ አሁን ከህግ አንጻር ከህግ አኳያ አዎ።
ያስቀጣል ማለት ነው።
ግን የማናውቀውን አንቀባጥር። ምን እንደተማራችሁ እናብራ። ቅድም ይፈታል።
እኔ የተማርኩት ክፉ ሰው አለ ማለት ነው። ብቻ ስሜታችሁ አይግዛችሁ ወንዶች፣ እባካችሁ እባካችሁን ወንዶች በጣም እያስቸገራችሁ ነው። አንቺ ኃጢአትም ሰርተሽ አይደረግም ሰው ላይ እንደዚህ ክፉ ማሰብ ጥሩ አይደለም እላለሁ። እና እኔ እዚህ ሀሳብ ላይ ብዙም መስጠት አልፈልግም አስተያየት፣ ምክንያቱም እኔ ትንሽ አፌ ክፍታፍ ነው።
እኔ ግን በጣም የገረመኝ ነገር ወንዶችን ለመበቀል እንደዚህ ያክል ርቀት የምትሄጂው ምን አድርገውሽ ነው? ወንዶቹ ራሱ እግዚአብሔር
አይ እንደዚህ ብለህ አትወስድ፣ አታውቅም። እንደዚህ ጀጅ
እሺ ግን እንትን ቢሆን ጥሩ ነው።
አይ ጀጅ ባታደርግ ጥሩ ነው።
እሺ አላረኳትም፣ ግን ይቅር ብትላቸው ጥሩ ነበር። ባታረጋቸው በእንደዚህ አይነት መንገድ ባቀጣቸው ጥሩ ነበር።
በጣም
በጣም ነው የሚያሳዝነው። እና ግን ይሄ የአብዛኛው ሰው ድክመት by the way lust ነው፣ ዝሙት ነው። እና ብንጠነቀቅ ባይነኝ እኔ ብንጠነቀቅ ቢሆን ራሱ ልቅ ባልሆነ መንገድ ብንጠቀመው ባይነኝ። እግዚአብሔር
ቢሆን ራሱ በቃ አረፉ እንዴ ነው ቢሆን ራሱ
እረፉ። ግን ቢሆን ራሱ
ቢሆን ራሱ አይባልም።
ማረፍ ነው በቃ።
ወጣቶች ናቸው። ወጣቶች እኮ ነው። ወጣት ታዲያ ወጣት የነብር ጣት ይባላል። ብቻ የዛሬው ታሪክ ይሄን ይመስል ነበር by the way። እና በጣም በጣም አሳዛኝ ታሪክ ነው።
እንወዳችኋለን፣
አዝነናል። ጌታ አይደረግም እንደዚህ።
እንወዳችኋለን።
እና አንተ ደግሞ በጣም እድለኛ ሰው ነሽ የተረፍከው ሰውዬ።
ፈጣሪን አመስግን።
ፈጣሪን አመስግን። ከዚህ በኋላ እንዳትደግም እንደዚህ ዝሙት ምናምን ተቆጠብ።
ኧረ አሁን ትልቅ ሰው እኮ ነው። የዛኔ ዩኒቨርሲቲ ተማሪ።
እና ቆይ ትልቅ ሰው ሆነ ታዲያ ዝሙት አያደርግም ማለት ነው?
ስንት ሽማግሌ እንትን ሊል እንዴ?
እሺ አታርግ አታርግ።
እና
አይ ሽማግሌ ባትል ትልቅ ሰው ብለህ ሽማግሌ አዘርጥጥ።
ትልቅ ሰው ስንት ትልቅ ሰው እንትን ሊል እንዴ? እና እግዚአብሔርን እያመሰገንክ ታቀበህ ኑር እላለሁ እኔ።
የመህጎችን ተጠቀም።
አይ እሱም ብቻ ሳይሆን በቃ ምንም የምህ ምናምን አይደለም።
አይ እንደውም በዚህ ቪዲዮ
ትልቅ ሰው ነህ፣ አግባ፣ ውለድ፣ በቃ አለቀ። የመህግ ምናምን ምንድን
አይ ለወጣቶች የመህጎችን ቢጠቀሙ ባይ ነኝ።
የህጎች አይ
መታቀብ፣
መጠንቀቅ፣ መቆጠብ፣
መጠንቀቅ፣ መቆጠብ፣ መጠቀም፣
መጠንቀቅ አይደለም እንጂ ሶስት እኮ ነው የመህግ።
መታጠብ ምንና መጠቀም፣ መቆጠብ፣
መቆንጠጥ፣
ምን መጠቀም ታውቀዋለህ
መቆጠብ እና መቆጠብ፣
መጠቀም፣
አይደለም መቆጠብ የለም። መታቀብ እኮ መቆጠብ።
መታቀብ፣ መጠንቀቅና መጠቀም፣
መታጠብስ።
መቆንጠጥም።
እረፍ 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 አትጃጃል እረፍ። ቆይ መታቀብ መታቀብ መቆጠብ መታቀብ።
እሺ አሴ ስንማር መብሎ መታጠብ ይሌለ
ቆይ ዝም በል
ይሄ የመታጠብ ህግ ነው።
ሂድ። እሱ የላይፍ ቦይ እንትን ነው እዚህ promotion። መታቀብ መጠቀም
መቆጠብ፣
መታጠብ ማነው?
መቆጠብ አልኩኝ። መቆጠብ መታቀብ እና መቆጠብ አንድ ነው።
መጠቀም፣
አረ መጠቀም፣ መቆጠብ፣
መታቀብ ነው መቆጠብ መታቀብ ነው።
እሺ መታቀብ፣ መጠቀምና
መጸዳዳት።
መገንዘብ፣
በቃ ሁሉንም የመን ተጠቀሙ።
መታጠብ።
ምን ችግር አለ?
እኔ መታጠብ ይመስለኝ።
ሶስተኛውን እስቲ ምንድን ነው አላወቅነውም። Comment አድርጉ።
የመግ እስቲ የመግ በጣም ነው የምንወዳችሁ። የዛሬው ቪዲዮአችን ይህን ይመስል ነበረ። እንደተማራችሁበት ተስፋ እናደርጋለን። ታሪካችሁ ላኩልን። Description box ላይ link ኢንስታግራማችን አለ።
እስኪ እዩት ይዝፈንልን ብትሉ comment ላይ እዩት ይዝፈንልን በሉ። ቀጣይ እንደዘፍንላችሁ እንዴ
ኧረ በእናትህ የለም እንዴ የመህጎችን ነው የሚጽፉት። ስርዓትን ያዙ።
እኔንም እዘፍንላችኋለሁ።
የመጎችን ብቻ ጻፉ።
ይዝፈንልን።
አይ እግዚአብሔር እስቲ የመጎችን ብቻ ጻፉልን። የመጎችን ብቻ ጻፉልን።
ለዛሬ የነበረን episode ይህንን ይመስላል። ታሪክ ለመላክ description ታሪክ ለመላክ ኢንስታግራም account ኣችን description box ላይ ያለላችሁ ቪዲዮ like አድርጉት።
ነፍ like አድርጉ።
ቻው።
ቲክቶካችንን follow አድርጉ።
ቲክቶካችን፣ ኢንስታግራማችን ምናምን ከስር እናስቀምጣላችኋለን። እሺ ሁሉንም social media ዎቻችንን መቻችሁ።
ይመቻችሁ።
እንወዳችኋለን።